ወዮታ አለብኝ። የተሰጠኝን አደራ በላሁ። ኋላ ከክርስቶስ ፊት ለፍርድ ስቆም ምን መልስ ይሆን? ነፍሴ ሆይ በተሰጠሽ ጊዜ ብትጠቀም ይሻልሻል። ነፍሴ ሆይ አሁን እየሰራሽ ያለሽው ስራ ማንን የሚያስደስት ነው? እግዚአብሔርን ነው ወይስ ሰይጣንን ነው? ሰይጣንን በማስደሰት ምን ጥቅም ይገኛል? ኋላ ከሳሽሽ እሱ አይደለምን? እግዚአብሔርን አሁንም በቀረሽ ጊዜ አስደስቺ። ሰው መሆንሽን ተረጂ፣ እወቂ። ደግሞም ካህን ነኝ። የተሰጠኝን ስልጣን በአግባቡ ካልተጠቀምኩ ሰማያዊ ዕዳ አለብኝ። ለብዙ ሰዎች መጥፋት ተጠያቂ ነኝ። የተሰበረውን አቃና ዘንድ የጠፋውን እፈልግ ዘንድ ግዴታ አለብኝ። አምላኬ ሆይ መንገድህን አሳየኝ፣ ምራኝ። የጠፉ ልጆችን ፍለጋ እወጣለሁና አንተ ደግፈኝ፣ ተከተለኝ አባት።
ምን ነው ስልኩን ብቻ ይዘህ እኔን ተውከኝ? አልታየህም እንዴ?
አይ ትንሽ የስራ ጉዳይ ሆናብኝ እኮ ነው። ምን ነው?
አይ ዋይህ ነበር።
ምን ነው?
እንደ እኔና እንዳንተ ያለ ሰው እዚች ዓለም ላይ ቢኖር ኖሮ ሁሉም ያማረና የተሳካ ኑሮ አይኖርም ነበር።
እውነትሽን ነው። በተለይ ሁሉም እንዳንቺ ደግ ቢሆኑ፣ በዚያ ላይ ቁመናሽም ያምራል። የአንቺ ውበት እኮ ምግብ ማለት ነው። ቢመገቡት ከምግብም በላይ ነው። ታዲያ ከዚህ በላይ ሰውነት ምን አለ? አንቺ ብቻ።
እውነት ነው። በእኔ ቁንጅና ያልተማረከ ማን አለ? ማንስ ነው ለእኔ ያልሰገደው? አምላክ እኮ ነው የመሰልኳቸው። ፎ ይገርማል። ስለዚህ ይህን ቁንጅናዬን በመጠቀም ስጋዬን እየሸጥኩ ለአንተም ሆነ ለእኔ ችግር የሚባለውን ነገር ድራሹን ማጥፋት አለብኝ።
ልክ ነሽ ጀግናዬ። አሁን ከዚህ በኋላ እኔም ወደ አንቺ በየዕለቱ እንዲመጡ አንቺም ቢዝነስ ትሰሪያለሽ፣ ለእኔም የስራ መስክ ይሆነኛል። ከዚህ በላይ ሰውነት ምን አለ?
አሁኑኑ ሄደን ወደ ስራ እንግባ።
በቃ እሺ።
እኔ ከበደ የዚች ዓለም ሞገሷ የሆንኩኝ የስንት ሰዎች ሕይወት በእኔ እጅ እንደሆነ ሁሉም ያውቃል። ባለኝ ገንዘብ ይህችን ዓለም ቀጥቅጬ የገዛው ከኔ በላይ ሰው ማን አለ? በገንዘቤ የፈለግኩትን ሚስቶች፣ ዕቁባቶች የመያዝ አቅም አለኝ። ብዙ መኪናዎች አሉኝ። በህንፃ ላይ ህንፃ፣ በቤት ላይ ቤት ገንብቻለሁ። የእኔ ቢጤዎች የእኔን እጅ እያዩ አምላክ እስከምመስላቸው ድረስ እየሰገዱልኝ ያለው ግርማ ሞገስ ከዚህ በላይ ሰው መሆን ምን አለ? ከዚህ
አምላኬ ሆይ ሰው ሆን ዘንድ እርዳኝ። የተፈጠርኩበትን ዓላማ ዘንግቼ ከሰውነት ባህሪ ወጥቻለሁና አቤቱ ጌታ ሆይ ይቅር በለኝ። አቤቱ ፈያታዊ ዘየማንን በመንግሥትህ ያሰብክ አምላካችን እኛን በቸርነት አስበን፣ የንስሐ ዕድሜ ስጠን። እመቤታችን ይቅር ባይ ወደ ሆነው ልጅሽ ለምኚ፣ የምሕረት ደጁን ይከፍትልን ዘንድ ዕለት ዕለት ምልጃሽ አይለየን። እመቤታችን ሆይ ልጅሽ ስለኛ የተቀበለውን መከራ መስቀሉን እያሰብን ልንኖር ዘንድ ለምኚ።
አምላኬ ሆይ ልጆችን ፍለጋ ተንከራተትኩ፣ ነገር ግን ላገኛቸው አልቻልኩም። አሁንም ቢሆን እስካገኛቸው ድረስ ፍለጋዬን አላቋርጥም። ትንሽ ልረፍና ጉዞዬን ቀጥላለሁ።
እስከ ዛሬ ድረስ ክርስቶስ አንድነት ተለይቼ ነው። በኃጢአቴ የኖርኩበትን ዘመን ሳስታውሰው አእምሮዬ ይስታል። አምላኬ ሆይ ለእኔ ያለ ትዕግስት ምን ያህል የበዛ ነው። አሁን አባቶቻችንን ፍለጋ እሄዳለሁ። አባቶቻችንን የሰጠን አምላክ ተመስገን ተመስገን። አባታየው መሰለኝ። አቤቱ ጌታ ሆይ ኃጢአተኛ ልጅን እንዴት እንደምትወደኝ ያውቃል። ተመስገን። አባ አባ፣
ቀና በይ ልጄ፣ ትንሽ እግዚአብሔር ይባርክሽ ልጄ። ምን ሆነሽ ነው? ከእኔ ምን ፈልገሽ ነው?
አባቴ ሆይ እኔ ሰው አይደለሁምና ሰው ሆን ዘንድ እርዱኝ። እስካሁን ድረስ በኃጢአት ዓለም ስባዝን እግዚአብሔርን አሳዝኛለሁና መንገዱን ያሳዩኝ አባቴ።
ልጄ በእውነት አንቺ ትልቅ ሰው ነሽ። በዚህ ዘመን የጠፋው እኮ ራሱን የሚያይ ሰው ነው። ራሱን የሚያይ ሰው ደግሞ ሁል ጊዜ የሚያስበው ሰማያዊውን ነገር ነው። የእግዚአብሔርን መንግስት እንዴት መውረስ እንዳለበት ያስባል። ስለዚህ ልጄ ይሄን መንገድ ፈልገሽ መምጣትሽ ትልቅ ዋጋ አለው። እኔም አንቺም ሁላችንም ከክርስቶስ ጋር አንድ ሆነን ለመኖር ዘንድ ዕለት ዕለት ንስሐ እየገባን ቅዱስ ሥጋውን ክቡር ደሙን እየተቀበልን እግዚአብሔርን እናስደስተው። እሱም ደግሞ እኛን አዲስ ሰው ያደርገናል። ስለዚህ ልጄ አዲስ ሰው እንሁን እባክሽ።
እሺ አባ።
አሁን በስም ክርስቲያን ሆነው የሚኖሩ አሉና እኔና አንቺ እነሱን ፍለጋ እንሄዳለን። ዕዳ አለብንና ዕዳችንን ልናቀል ያስፈልጋል ልጄ።
በጸሎት ያስቡን እንጂ አልለዩትም አባ።
ጎሽ ልጄ ተባረኪ። አሁን በይ ፍለጋችንን ከአሁን መጀመር አለብን ልጄ። በይ ነይ እንሂድ።
እሺ አባ።
ጎሽ ልጄ።
አለምዬ፣ አሁን በዚች ዓለም ላይ ሀብታም ሆኛለሁ። በቁንጅናዬም ቢሆን ስንቱን ሰውም አሰገድኩት። ከዚህ በላይ ሰውነት ምን አለ?
ልክ ነሽ። እንዳንቺ አይነት ታላቅ ሰው በዚች ዓለም የለም። የቆንጆዎች ንግስት እኮ ነሽ። አሁን እኔ ደግሞ በአንቺ ንግስትነት እኔ ወታደርሽ ሆኛለሁ። አሁንም ቢሆን በዚህ ስራሽ ልትቀጥይበት ይገባል። እኔም መንገዱን ሁሉ አመቻቻለሁ። ከዚህም የበለጠ investor ነው የምትሆኚው። አሁን ወደ ማንታወቅበት ቦታ እንሂድ።
በልሽ አሁን ነው።
ትዕግስት፣ አንቺንም በዚህ ጉዳይ ላይ ጨምሬ አንከራተትኩሽ አይደል ልጄ? አይዞሽ ልጄ፣ በርታ በይ። ዋጋሽን የሚከፍለው እግዚአብሔር ነውና መበርታት አለብሽ።
አይ አባ፣ ለምን እንዲህ ይላል? እኔ ወጣት ነኝ፣ እርሶ ደግሞ ሽማግሌ ነው። ይህን ያህል ሲደክሙ በደስታ ነው። የአንድ ሰው ነፍስ የሚናፍቆት አባት እግዚአብሔር ብርታት ነው።
ተባረኪ ልጄ፣ ብሩክ ሁኚ።
አባቴ ሲያያችሁ የተራባችሁ፣ የተጠማችሁ እንዲሁም የተቸገራችሁ ትመስላላችሁ።
ልክ ብለሻል ልጄ። አዎ ተርበናል፣ ተጠምተናል። ነገር ግን እናንተ እንደምታስቡት የተራብነው የስጋዊ ረሃብ አይደለም።
እንዴት አባታችን?
ልጄ እኛ ስንንከራተት የነበረው ድካማችን ቀለለልን። እኛ ስንፈልግ የነበረው ሰው ነበረና ይኸው ሰው አገኘን።
አባቴ ሆይ ሰው ትበላላችሁ እንዴ?
አይ ልጄ፣ እናንተ እንደምታስቡት እንደዚህ አይደለም። እኛ ስንንከራተት የነበረው ሰው የሆነ ሰው ፍለጋ ነበረና ግን ሰው የለም።
እኛ ሰው አይደለን? በዚያ ላይ ዓለሚቱ ሀብታም ናት። ይህ ብቻ አይደለም። እስቲ ቁንጅናዋን ይመልከቱ። ወጣቱ፣ አረጋውያኑ፣ ባለትዳሩ ሳይቀር በውበቷ የተማረከባት። ከዚህ በላይ ሰውነት ምን አለ?
እኮ ከኔ በላይ ሰው ማን አለ? እስኪ ንገሩኝ። የስንቱን ባለስልጣን በዝሙት የጣልኩት፣ ስንቱንስ ነው ያጋደልኩት? ስንቱን ባለትዳር ከትዳሩ ያፋታሁት፣ የወጣቱን ስነ ልቦና እንኳን የተቆጣጠርኩት እኔ አይደል? እስኪ ማን ነው? ንገሩኝ፣ ንገሩኝ አባቴ።
አይ ልጆች፣ የሰው ልጅ ከሌሎች ፍጥረታት ተለይቶ ሲፈጠር እግዚአብሔር በአርአያውና በአምሳሉ የፈጠረው ፍጥረት ነው። እግዚአብሔር በባህሪው ቅዱስ ነውና እኛም እሱን መምሰል ሲገባን ለምን የርኩሰት ስራ እንሰራለን? የተፈጠረበትን ዓላማ የሚያውቅ የጌታውን ትእዛዝ የሚጠብቅ ሰው የሆነ ሰው ነው።
እየተሰጠንን መክሊት የሚጠብቅ የልጅነት ድርሻውን የሚወጣ ማን ይሆን? ሁሉም ሰው በሰፊው ሜዳ ተጓዘ። ማን ይሁን በጠባብ መንገድ ተጉዞ የሚወጣ ማን ይሆን? ሁላችንም የአምላክን ስጦታ በቸልተኝነት በመያዛችን በጠላት ተኩላ ተወስደናል።
እንዴ ስለምንድን ነው የምታወሩት?
ለእኔም ሊገባኝ አልቻለም።
ነገሩ ግልጥ እኮ ነው ልጆች። ምን ነው ክርስቲያን አይደላችሁም እንዴ?
ምነው ተጠራጠሩን አባ? ማዕተባችን አይታዩትም እንዴ?
አይ ልጄ፣ መልካም ክርስትና የፍቅር ህይወት ነው። ክርስትና የሰላም ህይወት ነው። የሰላም የፍቅር ባለቤት መሰረቷ ክርስቶስ ነውና፣ ስለዚህ ልጄ እኛ ክርስቲያኖች በልባችን ፍቅር አለ፣ በቤታችን ሰላም አለ። እስከ መቼ ነው እየተባላን እየተጣላን የምንኖረው? ልጆች የክርስቶስን መንገድ የምንከተለውስ መቼ ነው? ዕለት የክርስቶስን ቅዱስ ስጋውን ክቡር ደሙን የምንቀበልበት ሰዓት እስከ መቼ ድረስ ነው የሚቆየው? የመንፈስ ፍሬዎችን ገንዘብ የምናደርጋቸውስ መቼ ነው? እስከ መቼ ድረስ ነው ተመልካች ሆነን የምንቆየው? ክርስቶስ ብርሃን ነው። እኛ እንደ ብርሃን ልጆች እየተመላለስን ነው። አይ ልጆች መግደላዊት ማርያምን ተመልከቷት። ሰውነቷን በዝሙት ስታስጠምድ የኖረች ዕለታት በአንድ ቀን ሙሉ ሰውነቷን የሚያሳይ ማስታወት አዘጋጅታ ራሷን ስትመለከት የለበሰችው ስጋ አፈር እንደሚሆን አስባ ሰው ለመሆን ሰው የሚያደርጋትን ክርስቶስን ፍለጋ ተንከራተተች። ክርስቶስን ሰው አደረጋት። ልጆች
አባታችን እሺ ምን አድርጉ ነው የምትሉ?
ሆይ ነፍሴን አድን ዘንድ ከመከራ ማሳርፋት ዘንድ ምን ላድርግ ይንገሩኝ አባቴ።
ተነሺ ልጄ ተነሺ፣ ተነሺ። ልጆች እናንተ ንስሐ ገብታችሁ ክርስቶስን የምታስደስቱት ከሆነ እሱ ደግሞ ቅዱስ ሥጋውን ክቡር ደሙን ዘላለማዊ ሕይወት የሚሰጣችሁን ይሰጣችኋል። በእውነት ክርስቶስ የሞተልን ስለ ሁላችን ነውና ሁላችንም የቀድሞ ክፉ ግብራችንን ትተን ዕለት ዕለት ንስሐ እየገባን ሁለመናችንን ለእሱ ልንሰጥ ያስፈልጋል። ክርስቶስ ስለኛ ኃጢአት መከራ ተቀብሏልና የጠፉትን ፍለጋ እንሄዳለንና የእናንተ እርዳታ ያስፈልገናል ልጆች።
እሺ አባቴ ሆይ እስከ መጨረሻው ድረስ እንከተሎታለን።
እሺ አባታችን በጸሎቱ ያስቡ። ለዚህ ለተቀደሰ ዓላማ እስከ መጨረሻው በአንድነት እንጓዛለን።
ጎሽ ልጆች ተባረኩ። እንግዲህ ልጆች ተመልከቱ፣ የክርስትና ሕይወት የጥብርያኖስ ሕይወት አይደለም፣ የቀራንዮ ጉዞ እንጂ እንደ ሻማ እየቀለጡ ለሌሎች ብርሃን መሆን ነው። ስለዚህ ልጆች ክርስቶስ በወንጌሉ ያለውን እናንተ የዓለም ብርሃን ናችሁ እንዳለ እኛ ደግሞ የጠፉትን ልጆችን ፍለጋ ሁላችንም እንጓዛለን። ጠንክሩ እንጂ ልጆች በርታ።
እህት ወንድሞቼ እስከ መጨረሻው ድረስ ልንጸና ግድ ነው። ዋጋችንን ከእርሱ እስከምንቀበል ድረስ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን እንዳለው ሐዋርያው።
ጎሽ ልጅ ተባረክ። ስለዚህ ልጆች እግዚአብሔር ምሕረቱን አብዝቶልናልና በዝማሬ እናመስግነው ልጆች።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ
ይህቺ ዓለም እንደ ሰም አቅልጬ ገዛዋት። የምፈልገውን ነገር የማድረግ ስልጣን ያለኝ እኔ ብቻ ነኝ እኮ። ከኔ በላይ ሰው ማን አለ? የኔን ኃይልነት፣ መልካምነት፣ የኔን ክብር የሚመሰክሩ ሰዎች አሉ። አዎ ከፊት የማያቸው ሰዎች አሉ መሰለኝ። እነሱም ስለ እኔ ይመሰክራሉ፣ ገንዘብም እሰጣቸዋለሁ። ሰላም ናችሁ? ምን ሆናችኋል? ምን ያስጨንቃችኋል? እኔ ማን እንደሆንኩ አታውቁምን? በሉ ስለ እኔ መስክሩ፣ የምትፈልጉት ሁሉ ታገኛላችሁ።
ተመስገን አምላኬ ተመስገን። ይሄ ያላንተ ፍቃድ የሚሆን ነገር አይደለምና ተመስገን። ልጄ ልክ ነህ። ስለ አንተ ማንነት እንናገራለን።
እንዴ አባታችን?
እንመሰክራለን ልጄ።
መስክሩ።
አንደበት የተሰጠን እውነት እንድንናገር ነውና። ስለዚህ ልጄ አንተ እንደኛ ሰው ነው። የሰው ልጅ ደግሞ ደካማ ነው። የፈለገውንና ያሰበውን ነገር ማግኘት አይችልም። የፈለገውንና ያሰበውን ማግኘት የሚችል አንድ እግዚአብሔር ብቻ ነው። ስለዚህ ልጄ አንተም ለአንተ ማንነት ብንናገር ምን ትርጉም አለ? ከንቱ ውዳሴ መሻት ይሆንብሃልና። ስለዚህ ልጄ እውነት ስለሆነው ስለ ክርስቶስ እነግርሃለሁ። ክርስቶስ ስለኛ ኃጢአት ሞተልን፣ መከራችንን ተቀብሎ እኛን ጸጋን ሊያጎናጽፈን ዘንድ እሱ ራቁቱን ሆነልን፣ ሞታችንንም ሞተልን። ልጄ በዚህ ዘመን ገንዘብ ብለው የጠፉትን አስተውል። አናንያና ሰጲራ በራሳቸው ገንዘብ እንደጠፉ አስተውል ልጄ። እነሱ ብቻ አይደሉም። የነቢዩ የኤልሳ ደቀ መዝሙር የነበረው ግያዝ ልቡ በገንዘብ የተቃጠለው ራሱ ላይ ለምጥ ያመጣው በ30 ብር አምላኩን የሸጠውን ይሁዳን ተመልከት። እነዚህ ሁሉ ራሳቸው ላይ ሞት አመጡ እንጂ ሌላ ምን ተጠቀሙ ልጄ?
የምትሉት ነገር አልገባኝም። ተከብሬ ከኖርኩበት ሀገር ወጥቼ ለማያውቁኝ ማንነቴን ላሳውቅ ጭራሽ አልፈርድባችሁ። መቼ ያውቃችሁኝና።
አይ ወንድሜ፣ ክርስቲያን የሆነ ሰው በጉልበቱ በገንዘቡ አይመካም። መመኪያ የሚያደርገው አንድ እግዚአብሔር ብቻ ነው። እና አንተም በተሰጠ ዋጋ ልትጠቀምበት ሲገባ የተሰጠ ገንዘብ አንተን ሊጠቀምበት አይገባም። እግዚአብሔር ክርስቶስ በወንጌሉ እንዲህ ብሎናልና በተሰጠ ስጦታ ልትጠቀምበት ይገባል።
ከዚህ ክፉ ስራ ወጣ ዘንድ ይርዱን። ተነስ ልጄ፣ ተነስ፣ ተነስ ልጄ። ጎሽ ጎሽ፣ ተነስ። ስለዚህ ልጄ እግዚአብሔር ምሕረቱን አብዝቶልናልና ዳግም እንዳንበድለው ልንጠነቀቅ ያስፈልጋል ልጆች። ስለዚህ እግዚአብሔር እኛን እስከዚህ ድረስ ያቆየን በምሕረቱ ነውና እናመስግነው ልጆች።
ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም።